ዘመን ነኝ። ዘመን እባላለሁ። ትናንትናችንን የማውቅ፣ ዛሬያችን ላይ ያለሁ፣ ነገንም የምኖር ታዛቢ ነኝ። ይቺ ውብ ከተማ ሀገር ናት። ህዝቦች በጋራ በፍቅር በመከባበር የሚኖሩባት ባለ ታሪክ፣ ባለ ብዙ ባህል፣ ባለ ብዙ በጎ እሴቶች ሀገር። አሁን አሁን እየጎላ የመጣና ቀስ ብሎ ከእጃችን ሊወጣ የደረሰ ፈጥነንና በርትተን የምንመልሰው አንድ ሁነኛ ጉዳይ አለ። ሰውነት። ሰው መሆን ከሁሉም በላይ ነው። ሰው መሆን ጊዜ የማይንደው፣ ድንበር የማይከልለው የማንነት መሰረት ነው። ታዲያ ይህንን ሰውነት የተፈታተኑ፣ ያችን ውብ ሀገር ያቆሸሹ አንዳንድ ክፉ ምግባራት አሉ። እናም ቆሻሻውን ከውብ ከተማችን፣ መጥፎ ሐሳቦችንና ልማዶችን ከልቦናና ከህሊናችን እንድናስወግድ ጥሪ እየተላለፈ ነው። አሮጌውን ዘመን ከነግሳንግሱ ጥለን አዲስ ዓመት አዲስ ዘመንን በአዲስ ተስፋና በብሩህ ህሊና ሰው መሆንን ከፍ አድርገን ልንቀበለው ነው። ያው ጥሪው የሰው መሆን ጥሪ ነው። የአዲስ ዓመት የአዲስ ዘመን ጥሪ። ሁሌም ክረምቱ አልፎ መስከረም ሲጠባ ደስ ይላል። ምድር በልምላሜ ስታጌጥ፣ አደይ እዚህም እዚያም ሲፈነዳ ደስ ይላል። የዝናብ፣ የዶፍ፣ የጭቃ፣ የጨለማ፣ የግርዶሽ፣ የድባቴ ዘመን ሲያልፍ የብርሃን ጮራ በአድማሱ ላይ ሲፈነጥቅ፣ ሰማይ ጥርት ሲል፣ ምንጮች ኩልል ሲሉ ደስ ይላል። ምድርና ሰው ተፈጥሮና መስተጋብሩ ህብር ሲፈጥሩ ደስ ይላል። ያው ጥሪው ደግሞ የአንድነት ነው። ዘመንን በጋራ የመሻገር፣ አሮጌውን ወደ ኋላ ትቶ ወደፊት የመወርወር፣ አእምሮንም ከተማንም ንጹህ የማድረግ ጥሪ። በሉ አብረን እንሂድ።
እሺ፣ ሰላም፣ እንዴት ነህ?
ሰላም፣ እንዴት አደርሽ?
ሰላም ነው?
ሰላም ነው።
እግዚአብሔር ይመስገን።
ጥሩ። ይቅርታ ማን ልበል?
ሰው አክባሪነት እባላለሁ።
ኦ፣ እኔ ደግሞ ደግነት ነኝ።
በጣም ደስ ይላል ስላወቅኩ።
ጥሩ ጊዜ ላይ ነው የመጣሽው።
አዎ፣ እያጸዳ ነበር መሰለኝ ያው ብቻ ሳይል እኮ።
እንዴት አደራችሁ? ሰላም ነው?
እንዴት አደርክ?
እንዴት ነህ?
ሰላም አደርክ?
ሰላም ነው?
እሺ፣ ሰላም ነው።
መረዳዳት እባላለሁ። የጽዳት ስራው ላይ ለመሳተፍ ነው የመጣሁት።
ኦ፣ ሶስታችንም የጋራ ሀሳብ ነው ያለን ማለት ነው።
አዎ።
ሶስታችንም ለአንድ ዓላማ ቆመን በጋራ ተግባር ላይ ስንሰማራ ከተማዋ ትጸዳለች፣ ሀገር ውብ ትሆናለች።
ትክክል ነህ።
አፈሩ እንኳን እዛው ጥሩ።
በነገራችን ላይ ውብ የሆነች ከተማን የሚፈጥራት፣ ንጹህ የሆነች ሀገርን የሚሰራት ሰው ነው። ሰው መሆን ደስ ይላል።
ትክክል። እኛ ሶስታችን ደግሞ ሰው ወደ ተሻለ ሰውነት ከፍ እንዲል የተለየ ድጋፍና እገዛ እናደርጋለን። አይደለም እንዴ?
አዎ እውነት ነው። አዎ ሰው ከራሱ ጋር፣ ሰው ከሰው ጋር፣ ሰው ከማህበረሰቡ ጋር በፍቅርና በሰላም በአብሮነትና በደስታ እንዲኖር እኛ ሶስታችን እጅግ ጠቃሚ ነው።
ትክክል ነህ።
ሶስታችንና ሌላ በርካታ ሀሳቦች በሰው ሕሊናና ልቦና ውስጥ አለ። እኛ ደግሞ ዛሬ ከረቂቅ ሀሳብነት ወጥተን በገሃድ ተገልጠናል።
ታዲያ እኮ በጣም ደስ የሚል ነገር ነው። ሰው በራሱ ውስጥ ያሉትን ጸባያትና ባህሪያት በገሃድ ያይበታል።
ትክክል ነው። ዋናው መረሳት የሌለበት ነጥብ ግን እኛ መልካም እሴቶች እንዳለን ሁሉ ክፉና መጥፎ ባህሪያትን በውስጡ መኖራቸው አለመረሳቱ ነው።
ትክክል ነው። እንደውም እኛ ለዚህ በጎ ስራ ስንሰማራ ይሄኔ እነሱ ሰው ለዚህ የተቀደሰ ዓላማ እንዳይነሳሳና እንዳይተጋ ሊያደርጉ እየሞከሩ ይሆናል።
ታዲያ እኮ ችግር የለውም። ይሄ የሚያሳስበን የሚያስፈራን ጉዳይ አይደለም። ዋናው ነገር ሰው እኛንም ሆነ እነሱ አመዛዝኖ የሚለይበት የራሱ የሆነ ሕሊና መኖሩ ነው።
ትክክል ነው። ሰው ሁሌ እንደተፈተነ ነው። ሁሌ ትግል አለበት። ጠንክሮና ታግሎ ወደ ተሻለ መምጣት ይኖርበታል።
በጣም
በሉ ተግባራችንን እንቀጥል።
አዎ፣ ወደ ጓደኞቻችን
እዚህ አካባቢ ብዙ ሰው አለና እንቀላቀላቸው።
እንሂድ፣ እንቀላቀላቸው።
ይሻላል።
አዎ ይሄ ያንተ ነው።
እሺ እሺ። እሺ ሰብሰብ ሰብሰብ እናደርጋት ንፈሳት አንዴ። አዎ
አይ ራስ ወዳድነት።
አንቺ ምቀኝነት ነች። ዛሬ ደግሞ የተለየ አምሮብሻል።
እና ስላማረብኝ ምን ይሁን ራስ ወዳድነት።
እሱማ ምን ይሆናል ያው አብሮ ይመርብን ምናምን እኛ ሳምርብን አሁን አንቺ ራስ ሆነ ደስ አይልም።
ወይኔ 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 ወይኔ፣ ጉድ ሆነናል፣ ጉድ ሆነናል፣ ጉድ ሆነናል።
ምንድን ነው?
ተዋርደናል፣ ተዋርደናል፣ ተዋርደናል።
ምንድን ነው እኮ እሱ?
ይሄ ደግሞ የለውም እንዴ? አታየውም እንዴ? ይኸው እስኪ ሰው ሁሉ ከያለበት መጥረጊያ መጥረጊያውን ይዞ ከተማውን እኮ ጽድት እያደረገው ነው።
አትለኝም።
እልሃለሁ።
ወይኔ ጉዳችን፣ ወይኔ ጉዳችን፣ ወይኔ ጉዳችን!
ወይኔ ጉዳችን፣ ወይኔ ጉዳችን፣ ወይኔ ጉዳችን!
ምንድን ነው? ምንድን ነው?
እድሜ ለእኔ ለምቀኝነት ባልኖር ነበር የሚቆጨኝ። ጓደኞቼ ዛሬ አብረን ሆነን ያጸዷትን ከተማ እናቆሽሻታለን።
ወይ
አንቺ የስ
እናቆሽሻታለን።
እናቆሽሻታለን፣ እናበክታታለን። ብራቮ ምቀኝነት!
ነቅኝ።
ለዚህ ሁሉ ሚና ላቅ ያለው እኔ ራስ ወዳድነት ልኑርላችሁ።
ተው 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 ተው። እኔን ክፋትን የመሰለና በእኔ ልክ በሀበሻ ላይ የሰለጠነ ማንም የለም።
ተው እባክህ።
ወደሽ እንደውም ሰው ራሱ እየተረተ ተሸክሞኝ ነው ተሸክሞኝ የሚያድረው እኔን ክፋትን እኮ ነው። ያስቃል። ይሄ በጠዋቱ እንደዚህ ያስገለፍጣል።
አዎ በጣም ያስቃል። ጓደኞቼ፣ ህዝቤ፣ ምቀኞች የሚደሰቱት በራሳቸው ማግኘት ሳይሆን በሰዎች ማጣት ነው የሚል ጥቅስ ግድግዳ ላይ ለጥፎ አይደል እንዴ? እርስ በርሳቸው ሲመቀኙ ውሎ ሲመቀኙ የሚያድሩት። ተረቱን እንኳን ለኛ ተውት።
ለማንኛውም ሁሉም ነገር የሚመነጨው ከእኔ ከራስ ወዳድነት ነው።
ይኸው አንተ ደግሞ ሁሉ ለእኔ ለእኔ አትበል እሺ።
ክፋት ምን መሰለ? ራስ ወዳድ ስትሆንና የራስ መውደድ መጠኑ ጭንቅላትህ ላይ እንደ ቢጫ ወባ ሲወጣ ያን ጊዜ ሁሉንም ሁሉንም ለእኔ ትላለህ
አንተ ትክክል እኮ ነህ። ያኔ መጋቢ አዲስ እሸቱ እንዳሉት የዶሮ ጭንቅላት ይኖርሃል ማለት ነው።
እኮ።
የዶሮ ጭንቅላት ያለ አገር ጥሬ ትመስለዋለች ያሉ ጨር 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 አድርጎ ብትንትን ሊያደርጋት እኮ ነው። ና እባክህ
ክፋት፣ ምቀኝነት ምን እንጠብቃለን? በኋላ ወደ ስራችን።
እንሂድ ወደ ስራችን።
እኔ ማፈስ ልርዳ።
አሸሙነና በመኪና ታርሶ አሸሙነና በአየር ተበራየ።
አሁን እኔ ነኝ የምወስደው።
አይ no፣ እኔ ነኝ የሚይዘው፣ እኔ ነኝ የሚይዘው።
No አይደለም፣ እኔ ነኝ የሚወስደው።
አይደለም፣ አንቺ ሴት ነሽ፣ እኔ ላይ
አይ እኔ ይሻልልም፣ እውነት እኔ ነኝ የምወስደው።
ዓለም ልዩ ነገር ውብ ሸግዬ አገር፣ ከዓለም ልዩ ነገር ውብ ሸግዬ አገር ብዬ እንዳላዜምኩሽን አየርሽ ቀለብ የሚጨነቁልሽ የሚያስቡሽን የሚጨነቁልሽ የሚያስቡሽ ያክል ተንኮል፣ ክፋት፣ ምቀኝነት ግድ የለሽ በዛና እማ ውድ አገሬን በከሉሽ ወይ ጣና፣ በከሉሽ ወይ ጣና፣ እማ ውድ አገሬን በከሉሽ ወይ ጣናን ድድድድ ድድ።
አይሆንም፣ አይሆንም፣ ግድ የላችሁም፣ ችግር የለም።
አይ አዎ፣ በጣም ጥሩ። አንዴ አንዴ ላስቸግራችሁ። የተከበራችሁ የዚህ ጽዳት ተሳታፊዎች፣ ዛሬ ብዙ አካባቢያችንን በጥሩ ሁኔታ አጽድተናል። ነገም ስራችንን በፍቅርና በትጋት እንቀጥላለን። እስኪ አንዴ ዛሬ ለሰራነው ስራ ለራሳችን። እንዴ እዛ ጋር ምን እየሰሩ ነው? ምን እየተካሄደ ነው? ምን እያደረጉ ነው?
ምንድን ነው የሚያደርጉት?
እንዴ ያጸዳነውን እኮ እንደገና መልሰው አቆሸሹት እኮ። እንዴ እንዳለ እኮ ነው ያቆሸሹት። በስመ አብ በጣም ነው እኮ የሚገርሙት።
ምንድን ነው?
አዎ ህግ ይዳኘን፣ በህግ እንዳኛለን። አዎ በህግ እንዳኛለን።
ትሄዳታለህ እንዴ?
እንዴ
ትሄዳታለህ።
ጀሞ ጫነን ጫነን እንጂ ጫነን ጀሞ።
ረጋ በሉ እንጂ ጎበዝ። ወይ ረጋ እያዩ የሚያደርጉ የሚሰሩት ያደናቅፉ ይበርዙ ይዟል እኮ ጽዳቱ።
እኮ ተግበን መጀመሪያ ካልተደማመጥን ሁላችን ትሆን የእሳት ቋያ ምን መላ ሊኖረን አያ።
አሁን እንደ እውነት እነዚህ ሲታዩ ይህን ስራ እንደው የምትሰሩት ትመስላላችሁ? ፊታችሁ እኮ እንደው ደህና ጨዋ አዛኝ ነው የሚመስለው። ግን ምን ዋጋ አለው በመምሰል መች ሆነ? እንደው ሲሆን እንደኛ ባጸዳችሁ ነበር። አይ ብትን ያርጋችኋል።
ጎበዝ፣ እስኪ እግዚአብሔር ያሳያችሁ። አሁን እንዲህ እንደው ለብሰው ሲታዩ ሀገር የሚያጠፉ ሀገር የሚያምሱ ይመስላሉ። እንደነዚህ ሆነው እኮ ደህና ሰው እየመሰሉ ነው እኮ ሀገር የሚያምሱ ህዝቡን የሚያናክሱት። እሪያ
ምን ነው እኛ ላፈጠጣችሁ አንድነት የተፈጠርንበት ሆነ ብንገኝ ምን አለበት? እንዴት ምን አለበት? እንዴት ምን የለበትም? ምን እንዲህ እያልን አይደል እንዴ የዘመምን የወደቅ ለትንሽ ለትልቁ ስልጣኔ መስሎን ምን አለበት እያል የሚወስድ ውሃ እያሳሳቀ ነው ስንባል ስላልሰማን ሀገር በምን አለበት ፈሊጥ ስትናጥ እያየን ያላየን እንዴት ምን አለበት አንተ? ምንም የለበትም። ምንም የለበትም።
እንዴት ምንም የለበትም? አንቺ ይሄ እኮ ታላቅ ጥፋትና ውድቀት ነው። የሰራነውን ማፍረስ ሆኗል እኮ ተግባራቸው። ይልቅ እንደ አባት አደሩ ባህል ሽምግልናችሁ እነዚህን እኩይ ተግባራት አሳዩን። ቀጥታ
እኮ ያጠፋውን ለይተን እንድንመክር፣ ጉዳዩን በመልክ በአይነት እንድንሰፍር፣ ግራ ቀኙን አይተን እንድንፈርድ መደማመጥ ያሻናል፣ ያስፈልገናል የግድ አይደለም እንደ ጀባው?
በሉ እናንተም ባላችሁበት ተሰየሙ፣ እናንተኞችም በዚህ በኩል እዛው ከትሙ። ጀማው መሀልክን ይዘህ ሁሉን ታዘብ፣ ሁሉን ስማ። እኛም ነገሩን እንዳየን እንደሰማን ፍርዱን እነግራለን ለጀማ። በሉ አረፍ በሉ።
አዎ ተቀመጡ። አዎ እሺ
በል እስኪ ውልህን አስይዝ አንተ።
ደግ ነው ጌታዬ። የከተማ ጽዳት ለሌላ ሳይሆን ለራስ ነው። ከመቆሸሽ የሚገኘው ትርፉ ምንድን ነው? ደግሞስ ማለዳ ነቅተን እንዳገር ከተማ ጸድታ እንድታምር ጀማው በአንድ ሀሳብ ሲተባበር የተሰራውን የሚከልሱ ሰውን ሰው ከመሆን የሚያሳንሱ እነኚህን አይነት ምናምንቴዎች ተነሱ። ምናምንቴ? አዎ ምናምንቴ።
ወዴት ወዴት?
ና ና ና ናማተው ደግ ማለት
ለጋ ሰጋ ወዴት ነው የምትሄደው?
ደግ ነው ጌታዬ። የጠራ ስም እያለኝ እኔን እንዴት ይሄ ምናምንቴ ይበለኝ? ለምን ምናምንቴ ነው እያላችሁ ለምን
እኮ ያንተ ስም ማን ነው?
ጌታዬ የኔ ክፋት።
ጀመው ጀመው ጫበሉ ጫበል እንጂ ጀመው ጫበል እንጂ።
እህሳ
ተመቸሪ ነው እንደዚህ ሀገር ሽማግሌ ዳኛ ቁመ እንደዚህ ምን ሆነ ጓዝ ተው እንጂ።
እህሳ
ጓደኞቼም ራስ ወዳድነትና ምቀኝነት።
ማን ነበርሽ? ማን ነበር ስምሽ? የአንቺ ስም?
የኔ ስም ልኬ ነው።
ልኬ።
አቤት።
ልኪቱ ማነሽ? ልክት እስቲ እንደው ቀጥታ ወደ ጉዳይሽ ግቢ እስቲ።
አቤት። እሄዳለሁ እንጂ እናቴ ምን መድረሻ አለ ሰተት ብዬ የምገባ። እንግዲህ አያቴ ስታጫውተኝ አያቴም አይደለኝ ቅድመ አያቴ ናት። ቅድመ አያቴም አይደለኝ።
አይ እናት ዓለም፣ አይ እናት ዓለም፣ አይ ወይኔ በማንም አላገጫ ነው።
እዚህ ጋ፣ እዚህ ጋ፣ እዚህ ጋ፣ እኔ ጋ፣ እኔ ጋ፣ እኔ ጋ።
እሱ ጋር እሱ ጋር።
ጌታዬ፣ ዋናው የእነዚህ ጉዳይ ነው። እኒህ እኮ ሰውን ከሰውነት በታች የሚያደርጉ የሚያደቁ፣ በምግባርና በስነ ልቦና ረሃብ የሚያማቅቁ የሰውነት ደዌ ናቸው።
ደዌ! አይ እናት ዓለም፣ አይ ንግግር አንጀት አርስ እንደው አፌ ቆረጥ ይበልልሽ እናት ዓለም። ጀማው አጨብጭቡ እንጂ አጨብጭቡ። ኧረ ጀማው ጫበል ጫበል እንጂ ምንድን ነው? ወይን ወደ አንተ ጉዳይ ይሄ አራጋቢ ጀማው። ኧረ ጎበዝ አጨብጭቡ ለተባለው ሁሉ አጨብጭበን እንዘልቃለን። ጎበዝ ተው እንጂ እንደዚህ ማናደርግ። ውሃ አጨብጫቢውላ ደገማችሁት።
አልጨረስኩም። እንደ እውነት እንደ ሀቁ ከሰው ከደብሩ ከሀገሩ የሚሻል ቢሩ
የሀገራችን እንትን የትም አንሄድም።
ዝም በሉ አታፍሩ። ሀገራችንን ሀገራችሁትንም እንዲህ አድርገን ያጸዳናትን ከተማ አታቆሽሿት።
አንቺ ችረው እቺ አረገ እጂ እኔም በዚህ ላይ የማክለዋለኝ ጌቶችም ስሙልኝ፣ ጀማውም አድምጠኝ። እኒህ የሰው መሆን ጠላቶች ይህን ዘመን ባይሻገሩ ባይ ላይ ለምን ያላችሁኝ እንደው አበጃችሁ። ለምን ማለት ጥሩ ከሰው ሰውነት ላይ ተጣብቀው ሰው መሆን ከፍ እንዳይል ያነቅዛሉ ተተው። አንድ ከሰው ሰውነት ላይ ጎጆ ከሰሩ እንዴት ህዝቡ ይጋባሉ?
በየመንደር በየሀገሩ እኔ ተስቦላ።
ና ና ና፣
ይበቃል፣ ይበቃል።
ተው።
ግራ ቀኙን ሰማን፣ ደግሞም ሁሉን ታዘብን ቆመን። አንዱ ሲሰራ አንዱ መናዱ ማንነቱን ያጣ ትውልድ ሆኗል የጥፋት መንገዱ። ከየቤቱ የሚወጣ አጉል ልማድ አደባባይ ሲወጣ እንዲህ ነው እንግዲህ ሀገሩን ሁሉ ቅጥ የሚያሳጣ። ሰፈሩም ከተማውም የሚያምረው በሰው በነዋሪው ማንነት ነው አይደል እንደ ጀማው? እና
የማንነት መሰረቱን የናደ በጎ እሴቶችን ሁሉ የጣለ ከተፈጥሮም ከስርዓቱም ጎደለ። አመጹን፣ ሁካታውን፣ ትርምሱን እየደገሰ ዘመኑን መግፋት ነው በቁጭት እየታመሰ።
አዎ ሰው የሰውነት ክብሩን እየጣለ ከሰብአዊነት በታች የወደቀው በዘር በጎሳ በሃይማኖት ገመድ የታነቀው አንድ እናቱን ጥሎ ዘጠና ትንንሽ እናት የናፈቀው በክፋት በምቀኝነት በራስ ወዳድነት ገመድ ታንቆ ነው አይደለም እንዴ ጀማው?
አዎ ነው። አዎ
ወዲህ ደግሞ ግለሰብም ይሁን መንደር፣ ጎጥም ይሁን ደብር ደግነቱ ቢበዛ ቢረዳዳ ቢያይል በጎነት መልካም ይሆን ነበር በእውነት።
እርግጥ ነው ይሆን ነበር። ግና ሁሉም አንድ አይመጣምና ያስፈልገዋል ሰፊ ትዕግስትና ጥሞና።
እናም ጀመው ተግባር የገለጠ እውነት ያጠድቃል። ስለዚህ ሀገሩም ከንጡ ተፈጥሮ እንዲማር ሁሉን ይዘን ልንዘልቅ ወስነናል። ወደ ድንግል መሬት እናፈር ሰው መሆን ምን እንደሚመስል እንድታዩ፣ ወደ አዲስ ዘመን ስትሻገሩ የሚሻላችሁ እንድትለዩ ሁላችን ዘልቃለን በጋራ ከገጠሩ ምን እንደሚመስል አይታችሁ እንድትፈርዱ ስለ ህብሩ። ማነህ ሊቀ መኳስ?
እመሆይ
አንድ በለና
ሆይ ዲሽ ቦይ ማፋሰሻን የውሃ መውረጃ፣ ዲሽ ቦይ ማፋሰሻ የውሃ መውረጃ፣ ቆሸ ገንዳ ነው ወይ ደግሞስ መጸዳጃ? ረሳነውና አገልግሎቱን፣ ረሳነውና አገልግሎቱን፣ ቆሸ ማከማቻ አርገን ቱቦውን፣ ዝናብ ጠብ ያለ ቀን አስፋልቱ ሲሞላ፣ መንገድ ሲጥለቀለቅ እግረኛው ሲጉላላ፣ መዋኛ ትጥቅ ይዞ መዋኛ ትጥቅ ይዞ ያልወጣ ሰው ዋና ጉዞ በታንኳ ነው በጀልባ እንደ ጣና። ዓለም ልዩ ነገር ሸግያ አገር፣ ዓለም ልዩ ነገር ሸግያ አገር ብዬ እንዳላዜምኩሽን እማ ባህር ዳር፣ ብዬ እንዳላዜምኩሽ አየርሽ ቀለብ የሚጨነቁልሽ የሚሻክል ምቀኛው ክፋት ተንኮል ግድ የለሽ በዛና እማ ውድ አገሬን በከሉሽ ወይ ጣና፣ እማ ውድ አገሬን በከሉሽ ወይ ጣና። እውቀትም ንብረትም ገንዘብ የለኝ ብር ነው። እውቀትም ንብረትም ገንዘብ የለኝ ብር፣ ያለኝ ሀብት ያገር ነው እሷም ባህር ዳር።
ምን ታወርሰን ብለው ልጆች ቢጠይቁኝ ውበቷን ላስጠብቅ ተስፋ ተከረም፣ ውበቷን ላስጠብቅ ተስፋ ተከረም። እባካችሁ ሰዎች በጣም ያሳፍራል። እባካችሁ ሰዎች በጣም ያሳፍራል። ክፋት፣ ምቀኝነት፣ ተንኮል፣ ምቀኛ። እባካችሁ ሰዎች በጣም ያሳፍራል። ነውር ሲደጋገም ነገር ይመስላል። ድመት እኮ ባቁ ቆፍሮ ይቀብራል። አዋጅ አዋጅ ስማ ላልሰማው አሰማ። ሩምባ አዋጅ አዋጅ ስማ ላልሰማው አሰማ። በዚች ውብ ሀገሬ በዚች ውብ መዲና ቆሸ የምጥል ሁሉ ዋብያለሁ። ግላ ዲሽ በሚያክል ጆሮህ ካልሰማበት ሙጥጥ አድርገህ ቆርጠህ ለውሮ ስጣት።
ነገረው እንዴ! በጣም በጣም።
ነገር ፍለጋ ነው እንዴ? በሏያ።
በሉ በሉ በሉ፣ ይበቃል። ወዲህ ገሚሳችሁ እነሱ ያቆሽሹትን ወዳችሁ አጽዱና ተከተሉን። ሌሎቻችሁ ኑ እንሂድ።
በቃ ሄዱ። የት አትሉኝም? ተፈጥሮና ሰው ከተፋቀሩበት፣ ሰው መሆን ከሚከበርበት፣ መልካም እሴቶቻችን እንደተጠበቁ ያሉበት ቦታ። በነገራችን ላይ ዛሬ የጸዳው ከተማው ብቻ አይደለም፣ ሰውነትም ጭምር ነው። አስተሳሰብም ጭምር ነው። ማንነትም ጭምር ነው ጽዱ የሆነው። ያው ሰው ጥሩ ምግብ ሰርቶ በቆሻሻ ሳህን መመገብ እንደሚከብደው ሁሉ ከተማው ሀገሩ ጽድት ሲል ደስታውና እርካታው ለራስ ነው። የሰው ከተማ የሚለካው በነዋሪው አመለካከት ደረጃ ልክ ነው ይባል የለ? እያንዳንዱ ከተማ የእያንዳንዱ ሰው የአስተሳሰብ ነጸብራቅ ነው። ከከተማው አልፎ ስብዕና፣ ማንነት፣ ሰው መሆን ከፍ ሲል ደግሞ ደስታው እጥፍ ድርብ ይሆናል። በተለይ አሮጌው ዘመን አልፎ አዲስ ዘመን ሲተካ ደስ ብሎን ቅልል ብሎን ጽድት ብለን በመተሳሰብ፣ በመፈቃቀር፣ በመዋደድ፣ በመተዛዘን፣ በበጎነት፣ በቅንነት፣ በአጠቃላይ ሰው በመሆን መቀበል። በሉ እንሂድ፣ በሉ እንሂድ፣ በሉ እንሂድ።